ክቡራና ክቡራት፣ ሲና ተራራን እየወረድን እንገኛለን። ያው እንደምታዩት መንገዱ እንደዚህ ነው። ረጃጅም ደረጃዎች አሉት። በዚህ መልኩ ይህን ሁሉ አቋርጠን የመጣ ነው። ቢያንስ 5 ሰዓት ተጉዘናል። አሁን ደግሞ ተራራው ምን እንደሚመስል እያሳየኋችሁ እንጓዛለን። ክቡራን ተመልካቾቻችን፣ የዛሬ 3600 ዓመት ነቢየ እግዚአብሔር ሙሴ እግዚአብሔር ጠራው፣ እግዚአብሔር መረጠው። ወገኖቹ እስራኤላውያንን ከግብፅ ከፈርዖን ባርነት ነፃ እንዲያወጣ የተመረጠው ሙሴ የአማቱ ዮቶርን በጎች እየጠበቀ ሳለ በደብረ ኮሬብ ሐመልማል ከነበልባል፣ ነበልባል ከሐመልማል ተዋህዶ ነበልባሉ ሐመልማሉን ሳያቃጥለው ሐመልማሉ ነበልባሉን ሳያጠፋው ተመልክቷል። እሱ ቅድም እንደነገርኳችሁ ከተራራው በታች ነው። የቆምክባት ምድር የተቀደሰች ናትና ጫማህን ከግራ አውጣ ብሎታል። እቺ ተራራ የእግዚአብሔር ተራራ ትባላለች። የኮሬብ ተራራ ትባላለች። የሙሴ ተራራ ይባላል። እንግዲህ ክቡራን ተመልካቾቻችን ተራራውን እየወረድን ነው የምንገኘው። ብዙ በረከትን አግኝተናል። መንገዱ ይህን ይመስላል። እንግዲህ ብዙዎቻችሁ ደብረ ሲና እግዚአብሔር በመብረቅ በነጎድጓድ በቀንደ መለከት ድምፅ የተገለጸበት፣ አስርቱን ቃላት በሁለት ጽላት ጽፎ ለሙሴ የሰጠበት ታላቁን ተራራ ለማየት ለመጎብኘት እንደምትመኙ አልጠራጠርም። ያን ሁሉ መንገድ ግን አብሬያችሁ ልጓዝ እችላለሁ። ነገር ግን ሰዓት ስለሚገድበን ብቻ ይህን ሁሉ አቋርጠን እንደመጣን እንድታዩልን ብቻ ነው። ክቡራን ተመልካቾቻችን፣ እንግዲህ አወራረዳችን ይሄን ይመስላል። በጣም በጣም ሊያደክማል ላላችሁም ጥሩ መንገድ ነው። እግዚአብሔር ኃይል እየረዳን እዚህ ደርሰናል። ታች ስንደርስ ደግሞ ሙሴ ነበልባል ከሐመልማል፣ ሐመልማል ከነበልባል ተዋህዶ ያየበትን ዕፀ ጳጦስን አስጎበኛችኋለሁ። ለአሁኑ ግን ክቡራን ተመልካቾቻችን እዚህ ጋር ቆይታ እናደርግና ታች ጫማህን ከግራ አውልቅ የተባለበት የተቀደሰ ስፍራ በተለይ ካትሪና ገዳም ተመስርቷል እና እዛ ያለውን ነገር አሳያችኋለሁ። አሁን ማሳያችሁ ለምሳሌ ወጡ ግማሹ ይወጣል፣ ግማሹ ይወርዳል። አብዛኛውን ግን በዚህ ሰዓት የሚወርድ ነው እንጂ የሚወጣ የለም። እንግዲህ ተመልካቾቻችን ይህን ተራራ አቋርጠን ነው የመጣ ነው። ሲና ተራራ ማለት ይሄ ነው። ጉብኝታችን ይቀጥላል። አብራችሁን